ተመላኪው እኮ ሊሆን ግድ ይለዋል። ማሊከን መምለክ አለበት፣ ባለቤት መሆን አለበት። ከተመለከ ሊልአስባቢ ሰበቦቹን ሁሉ ባለቤት መሆን አለበት። ዋናውን ቁም ነገር ቀርቶ ሰበቡን ሁሉ ባለቤት መሆን ያለበት ማን ነው? አላህ ነው ወይም የሚመለከው አካል ነው። ከሱ ውጭ የሚመለኩት ደግሞ ዋጋ የላቸውም። ምሳሌ አንድ ሰው ልጅ ለመሳብ የዒሳን አፈጣጠር ለአሁኑ እንቶ ከዚህ በፊት ሺህ ጊዜ ተነጋግረንበታል። የመጀመሪያው step ምንድን ነው? ወንድና ሴት መገናኘታቸው አይደል? እዚህ ምድር ላይ ስንት ሰዎች እየተፈላለጉ የአላህ ውሳኔ ሳይሆን ቀርቶ አላህ የተጻፈለት ነው አይደለም ሴቷን ይዟት የሚሄደው? ወይስ ለዚህ ያልደረሳችሁ? በደንብ ደርሳችኋል እንጂ። ከዛስ ተገናኙ አይደል ደግሞ ሁለቱ። አንድ ባል ስንት ጊዜ ነው ሚስቱ የሚገናኛት? ሺህ ጊዜ አይደል? ከዛ ውስጥ የትኛዋ ናት ልጅ የምትሆነው? አንዷ ዙር። የዚህ አስባብ ባለቤት ማን ነው? ማን ነው ባለቤቱ? አላህ እኮ ነው። ከዛ ሁሉ ሳይንስ እንዲያውም ምን አለ? ከሚሊዮን sperm አለ፣ sperm ከወንድ የሚወጣው ከሚሊዮኑ አንዷ ናት ሄዳ እንቁላሏ የምታፈርሰዋል። 999,999ኙ ምን ሆኗል? Cancel out። ቀውይ ቃዲር መሆኑን ሊያሳይህ አንዷ እንቁላል ግብ ትመታለች። ከዛ 9 ወር ሙሉ ያልነበረን ነገር የታኘከ ስጋ ምናምን አስመስሎ ቅርጽ ይሰጥና ደግሞ በ4 ወሩ ነብስ ይነፋበታል። ከዛስ እናት ትበላለች፣ የራሷን portion ትወስዳለች። ለልጁ በሚገባው መንገድ ተደርጎ እንዲገባ ይደረጋል። እዛው እንዳለ ያሳድገዋል። ይሄም ለኢብራ ባለቤቶች እዛ ጠባብ ቤት ውስጥ ገና አቅልህ ሳይደርስ የተንከባከብኩ እዚህ ምድር ላይ በእኔ ሕግ ከኖርክ በደንብ እንከባከብሃለሁ። እቺን ጠፊ ዓለም ደግሞ ተሻግረ ስትሄድ ማትነጥፍ የሆነችውን ጀነት አስረክብሃለሁ ይልሃል። አቅል የለህም አለ፣ አቅል የለህም አለ አለ። ከዛስ ቀንህ ደርሶ ደግሞ እናትህ ሳትሞት ትወጣለች። ቤቱ ጠባብ ነው አይደለም? እናቶች የሚወልዱበት ቦታው ጠባብ ነው አይደለም? 3 ኪሎ ተኩል 4 ኪሎ የሆነ ልጅ ይወርዳል። ከዛስ ሁለቱም መንገድ ያሳየዋል። በግራና በቀኝ ያለውን ጡት እያለ ያድጋል። እንዴት ነው ሰው በዛ የሚያድገው? ረበል ዓለሚን ያንን ምን አድርጎታል? አይናቸውን ሲታመሙ እናቶች ምን ያደርጋሉ? ጡታቸውን ፈጨት ሲያደርጉት ህፃኖቹ ላይ አይናቸው ላይ ከጠብታ በላይ ፏ ያደርጋቸዋል። ሁሉን ነገር ይኸው አስባቡን ጭምር ማን ነው ባለቤቱ? አላህ። ነጠላ እኮ ጠብ ቢልባቸው ታፍነው የሚሞቱ ናቸው አይደል ልጆች? በቃ ስታይ ይሄማ ሰው አይሆንም ያልከው የዓለማችን ታውቃላችሁ። አሁን በዚህ ሰዓት የቦክስ ሻምፒዮን ማን ነው? ሪከርዱን የያዘው ስለሰለመ ገብቻ ይቻለው ምናምን ፉሪ ይባላል። ታይሰን ፉሪ ስላወላለዱ ሲናገር 1.9 ኪሎ ነበርኩ አለ። 1.9 ኪሎን 1.9 ኪሎ በእኛ ሀገር ቢሆን ምን ይሆናል? ይሄማ አለቀልሽ፣ በቃ አለቀ፣ ይሄ ልጅ ብለሽ እዛው ታዩ ነበር አይደል የሚባለው? አሁን ጭራሽ የዓለም ቦክሰኛ ሆኖ አንደኛ ሆነ ከ1.9 ኪሎ ማለት ነው። እሺ የዚህ አስባብ ባለቤት ማን ነው? ማን ነው ወንድሞቼ? አላህ ነው። ስለዚህ ይኸው ሂድ ዓለምን ዙር ኳትን፣ ከሱ ውጭ ያሉት አይደለም ዋናውን ነገር ሰበቡን ማስገኘት አይችልም።